ቅዳሜ ገበያ መሄድ አሰብኩና ጸግዬን ይዤ ወጣሁ።
ወይኔ
ጥላዬን ያዝኩኝ።
ጥላዬን ያዝኩ።
መኪና ይዛ ትሄድ በጥላ ይዛ
ይሄ አየሩ ነው ታውቂያለሽ። አልበሜን እየሰራሁ እንደሆነ ታውቂያለሽ። አልበሜን እየሰራሁ እንደሆነ ታውቂያለሽ።
እኔ አንድ
በአንድ ነጠላ ነበር የቀረኸው።
እሱንም ስሜ የሚለው ብቻ ድምፁ ራሱ የሚሰማው እዛ ጋር ስም አገኘው።
እንደ ማንኛውም ኢትዮጵያዊ ነጠላ ዜማ አለኝ። ማንኛውም ኢትዮጵያዊ ነጠላ ዜማ አለኝ።
እሱ ራሱ ገበያ ላይ ነው የሚገኘው።
እሱ ገበያ ላይ ነው።
ቅዳሜ ገበያ ላይ።
ቅዳሜ ገበያ።
አልበም እንጠብቃለን።
ቅዳሜ ገበያ ላይ።
ቅዳሜ ገበያ እንግዲህ ብዙ ነገር ልንገዛ ስንሄድ ስለምንገዛው ነገር እናስባለን ወይ? በደንብ ጥራቱን እናስባለን ወይ? እንዴት እንደሚሰራ ከጀርባ ያለውን ነገር ሁሉ እንከታተላለን። ከዛም እንገዛለን። ቅዳሜ ገበያ ይቀጥላል። በድጋሚ እንኳን አደረሳችሁ።
መልካም በዓል።
እንግዲህ ዛሬ በየቤታችን እንጠቀማለን፣ ግን እንዴት እንደሚሰራ አናውቅም። ኤዲሰን ላይት ሲባልም እንሰማለን እና ወደ ፋብሪካችሁ መተናል ለመጎብኘት እንዴት ነው የሚሰራው የሚለውን እና ትንሽ ከትውውቅ እንጀምር ብዬ ነው።
በጣም ደስ ይለናል። ስሜ መሐመድ ሙዘይን ይባላል። የዩኒማስ ኢንጂነሪንግ መስራችና ስራ አስኪያጅ። ዩኒማስ ኢንጂነሪንግ በሀገራችን ውስጥ electrical እቃዎችን በመገጣጠምና ሙሉ ለሙሉ ማምረት የተሰማራ ድርጅት ሲሆን ከምናመርታቸው እቃዎች extension ሶኬቶች፣ breaker ኦች፣ stabilizer ኦች እና LED መብራቶች እና የመሳሰሉት።
ይሄንን ይጨምራል፣ ይሄኛው መብራት ይጨምራል።
ይሄ የምናያቸው LED light ኦች እኛ ድርጅት
ለዚህ ነው በጣም ማለት
bright የሆነ
ለዛ ብዬ ነው። እዚህ እንደሚመረተው እዚህ ነው የሚመረተው ማለት ነው። እዚህ ነው የሚገጣጠመው ማለት ነው።
እነዚህ እቃዎች እውነት ለመናገር ኢትዮጵያ ውስጥ እንደዚህ ሙሉ ለሙሉ የሚያመርት company እኛ ብቻ ነው የመጀመሪያው። ቀደም ሲል electric commercial company ውስጥ ስለነበረን electrical እቃዎች ጋር በደንብ ትውውቅ ስለነበረን እነዚህን እቃዎች ለምን በሀገራችን ባሉት ባለሙያዎች ወደ ማምረት አንመጣም የሚል ሀሳብ ኖሮን ወደዛ ገብተናል።
ስንት ዓመት ማለት ነው? ይሄን
11 ወደ 11 ዓመት እየመጣ ነው።
በተለይ አሁን ደግሞ ክረምት ነው እና ውሃ ይገባል ቤት ውስጥ፣ ሶኬቶች መሬት ነው የሚቀመጡት አስተውለው ከሆነ እና ሳናቀውም አውቀነውም ልንነካው እንችላለን ከውሃ ጋር አደጋም ሲፈጠር እንደዛ እና በጣም ብዙ ችግር ሲፈጠር ስላየን ነው። እና quality ው ምን ያህል ነው? ጥንቃቄ የሚያስፈልጋቸው ነገሮች አሉ። በተለይ ከሶኬት ጋር በተያያዘ በጣም ብዙ ችግር ሲፈጠር እናያለን እና
Electrical እቃዎች በዋናነት አብዛኛው የምንጠቀማቸው ውስጡ ያሉ material ኦች standard መሆን አለባቸው። እንደዛ ስታንዳርድ ካልሆኑ አደጋ ያመጣሉ። Building ኦች፣ ቤቶች ሊቃጠሉ ይችላሉ።
አዎ፣ በጣም በጣም።
ከሁሉ ግን የበለጠ ልጆች፣ ህጻናቶች በጣም ከኤሌክትሪክ ጋር ያላቸው attachment በጣም በየጊዜው ሶኬቶችን ምናምን ይነካካሉ እና እነዚ አይነት safety ነገሮች ካልተከተልን plus ኤሌክትሪክ እቃ ራሱ የምትጠቀሚ material አደጋውን ሊያጋግል ከፍ እንዲልም ዝቅም እንዲል ያደርገዋል። ስለዚህ በተቻለን አቅም እኛ የምንጠቀማቸው እቃዎች እነዚህን damage ኦችን ሊያስቀር የሚችል material ኦች አሉ። ለምሳሌ plastic part ስንጠቀም PC እንጠቀማለን። Polycarbonate ማለት በቀላሉ አደጋው ሲመጣ እዛው ጨፍልቆ እዛው ያስቀራል። ውስጡ የምንጠቀማቸው material ኦች ደግሞ standard copper፣ virgin የሆነ copper፣ 99.9% የሆነ copper standard የምንጠቀመው። እንደዚህ አይነት ነገር ስንጠቀም አደጋዎችን completely የማስቀረት chance አለ።
እንዴት እንደሚሰሩ እንዴት እንደሚገጣጠሙ እንደው ብናየው ደስ ይለኛል።
ደስ ይለኛል። እኔም በጣም ደስ ይለኛል።
በቅድሚያ እንኳን ወደ ዩኒማስ ኢንጂነሪንግ እንኳን በሰላም መጣሽ። እኔ ስሜ ፈርሃን አህመድ ይባላል። የምርት ክፍሉ ዋና ኃላፊ ማናጀር ነው፣ production manager።
የዚህ ክፍል
የዚህ ምርት ክፍል ማናጀር ነው።
ስራ ላይ ናቸው።
እንደምታየው ልጆቹ busy ናቸው።
በጣም busy።
አራት table ኦች አሉን። አራቱም table full engaged ሆነው እያመረቱ ይገኛሉ። LED lamp ኦች አሉን።
በቅርጽም በዋትም የተለያዩ ሆነው የተለያዩ customer ኦች ፍላጎት እንዲያሟሉ አድርገን ከ5 ዋት ጀምረን እስከ 50 ዋት እናመርታለን። እንደዚሁም የ divider በተለምዶ extension ኦች እንደዚህ በተለያየ አይነት ቅርጽ በተለያየ አይነት ሞዴል አምጥተን እሱንም እንደዚሁ እናመርታለን። ያው ዋና ግን ትኩረታችን ምንድነው? እኛ quality ላይ ነው።
እዚህ ጋር አሁን ማከፋፈያዎች ናቸው እየተሰሩ እንዴት ናችሁ?
ማከፋፈያዎች ናቸው እነዚህ።
አሁን ምን እያደረግሽ? ይሄ ምን እየተደረገ ነው ማለት ነው?
ይሄ ምንድነው? Child protection ይባላል። እነዚህ child protection ኦች፣ እነዚህ extension ኦች ከኤሌክትሪክ ጋር የተገናኙ ናቸው። ኤሌክትሪክ ላይ በጣም ጥንቃቄ ማድረግ አለብን። ቤት ውስጥ ነው የምንገለገልባቸው ወይም office ውስጥ ሊሆን ይችላል። በቤት ውስጥ በምንጠቀም ጊዜ ብዙ ጊዜ ህጻናቶች አሉ። ህጻናቶች በተለምዶ ምንድነው አንዳንድ ነገር እጃቸውን ይነካሉ፣ በምስማር እሱን ለመከላከል ይሄን child protection፣ ምክንያቱም ይሄ ነገር normally መሬት ላይ ነው የሚቀመጠው።
ይነካሉ፣ እጃቸውን ይነካሉ፣ ማንኪያ ይከቱበታል፣ ብረት ነገር። መሬት ነው የሚቀመጠው።
ስለዚህ ለነሱ ቅርብ ነው። በሆነ means መከላከል አለብን። ስለዚህ ይሄን child protection ሶኬቱን ስናስገባው ሲነቀል spring ይመልሰዋል።
ስናስገባው እንደዚህ ይዞራል። መልሶ ይከደናል።
አሁን እንደምታዩት ምንም ቀዳዳ የለም፣ close ነው። ይሄ child protection። ሁለተኛ material ኡ ይሄ PC material የሚባለው material፣ ይሄን by the way የእነዚህን body ዎች የ extension body ዎች እዚሁ ነው የምናመርታቸው። እና ይሄ material ምንድነው short ተፈጥሮ ያ ሽቦ በሚገናኝበት ጊዜ እሳት የማስነሳት ባህሪ አለ። ያ ሲሆን breaker in case ላይጠፋ ይችላል። መቃጠል ነው መጨረሻ። አሁን አንዳንድ ማንኛውም ፕላስቲክ እሳት እንትን ብናደርግ ይነዳል። ሌላ ነገር አካባቢ ላይ ያለው ነገር ያቃጥላል ማለት ነው። ይሄ ግን አይቀልጥም። እሳቱን እዛው ፍን ያደርጋል። ምንድነው እዛው ጭምቅ ያደርግና እዛው ይጠፋል። ሞቅ አድርገው ይዘዋል እንግዲህ።
አዎ በጣም። እዚህ ጋርም እንደሚሰራው ማለት
እቺ አሁን ቅድም እንዳልኩሽ 5 ዋት ሹል candle light የሚባሉ ለመኝታ ክፍል፣ እንደገና ደግሞ ብዙ አምፑሎች አንድ ቦታ ይሰካካሉ አይደል? ትላልቅ ቤቶች እንደ አዳራሽ ወይም ደግሞ የእምነት ተቋሞች ምናምን።
እስቲ ያለቀው
ምክንያቱም አንዷ ለብቻ ሳትሆን ለምሳሌ አንድ ቦታ ላይ 10 ወይ ምናምን ይገጠማል።
ሲሆን ነው ቢጫ ሆኖ light ነገር ነው። እስቲ ያለቀችው አይታለች። ያለቀችው
ወደዛ እያየን እንሄዳለን።
እስቲ
Candle light እቺ PC material ትባላል።
አሃ፣ ስትገጠም እንደዚህ የምትሆነው እንትኗ ምንድነው?
Candle light ትባላለች። እቺ ቢጫ ናት።
ቢጫ ነው።
አዎ።
ከዛ በዛ ብላ ስትበራ የሆነ ውበት አላት በጣም።
እዚህ ጋር ደግሞ ምንድነው lamp ኦቹ ተመርተው ከመውጣታቸው በፊት እዚህ ጋር life time test መፈተሽ ያለበት።
ይደረጋሉ?
አዎ። ቢያንስ ቢያንስ 1200 lamp ኦች እዚህ ጋር ይሰካሉ። ለ40 ደቂቃ ይዞራል። ይሄ chain አለው ይዞራል።
ከዚህ ግን size ኡ ትልቅ የሆነ የለም እንዴ?
ሁሉንም አይነት ሁሉም አይነት ምርቶች እዚህ ውስጥ እየገቡ test ተደርጎ ነው የሚወጡት።
ሁሉንም አይነት
ይሄ ከተፈተሸ በኋላ እዚህ ጋር ደግሞ እያንዳንዱን ዋቱን በትክክል ያወጣል አያወጣ የሚለውን
እዚህ ጋር ነው check የሚደረገው።
ይሄ power test ይባላል። እዚህ ጋር power factor ኡን ዋቱን check ያደርግልናል።
አሃ፣ ስለዚህ ዋቱ እዚህ ጋር ይፈተሻል ማለት ነው።
ይፈተሻል፣ አምፑሉ ይፈተሻል፣ power factor ኡ ይፈተሻል። የ quality ደረጃው ማለት ነው።
ሊወጣ ሲል ነው አይደል?
ሊወጣ ሲል።
ከመታሸጉ በፊት።
ከመታሸጉ በፊት። እዚህ ጋር ደግሞ እንደምታየው voltage regulator ኦች የሚመረቱበት table ነው። እዚህ ጋር ምንድነው የምታያቸው እነዚህ test ላይ ናቸው። አሁን Check አዎ፣ ልክ እንደ አምፑሉ Life time test ወይም ደግሞ aging test ይባላል።
Check እየተደረጉ ነው። Process ኡ አልቆ ማለት ነው።
በዚህኛው ማሽን አማካኝነት የተለያየ power supply እየሰጠን እንፈትሸዋለን።
ይሄ ማለት እኛ ያው በተለምዶ stabilizer ነው አይደል?
Stabilizer፣ voltage stabilizer ወይም voltage regulator።
ማከፋፈያ የሚሰካበት ማለት ነው።
ማከፋፈያ የሚሰካበት ነው። ለተለያዩ የቤት ውስጥ እቃዎች እንዳይጎዱ፣ በኤሌክትሪክ መውጣትና መውረድ እንዳይጎዱ የሚከላከልልን equipment ነው።
የቤት ውስጥ አገልግሎት ስንል አሁን ለምሳሌ በጣም ብዙ ጊዜ መብራት ጠፍቶ ሲመጣ ቲቪ የተቃጠለ፣ ፍሪጅ ምናምን እንላለን። So ይሄኛው መጠን አለው ማለት ነው።
ይሄ መጠን አለው። ምንድነው በሚፈለገው የቤት ውስጥ እቃዎቻችን የሚፈልጉትን ኃይል መጥኖ ይሰጣል።
ግን አንዳንዴ ከዚህ ሊያልፍ ይችላል። አሁን ለምሳሌ
እሱ ላይ ሲመጣ ሊያልፍ ይችላል። እሱ ግን ምን ያደርጋል? ያንን control ያደርግና regulate አድርጎ 220 ቮልት ብቻ ነው የሚያወጣው። እዚህ ጋር እንደምታየው power የሚያሳይ ነው። እዚህ ጋር እንደምታየው fluctuate ያደርጋል፣ አይቆምም። እዚህ ማሽኑ ከፍ ዝቅ ከፍ ዝቅ ነው የሚያደርግበት። እዚህ ጋር ግን እንደምታየው ይኸውልሽ 220 ነው። እዚህ ጋር ምንም ገቢው ቢቀያየርም እዚህ ጋር ወደ divider ኡ የሚሄደው 220 ነው። በቃ አይለዋወጥም፣ መጥኖ ይሰጣል።
በቃ ይመጥነዋል ማለት ነው። ይሄ ማለት ነው አይደለ? ያለቀው ይሄ ማለት ነው።
ያለቀው እሱ ነው። አዎ። እዚህ ጋር አዎ በቤታችን አለች።
እቺ እንኳን አለች በየቤታችን አለች። ምጣድ ጋር በተለይ።
ለምጣድ ለስቶቭ በዚህ መልክ ይዘጋጃል። በኋላ ይሄ cover ይገጠማል። Control የምናደርግበት ነው። እቺ ሴራሚኳ ለዚህ ነው ሙቀት ስላለ ከፍተኛ ሙቀት። ይሄ ሴራሚክ ያው ይሄ ሴራሚክ ነው።
ሴራሚክ ነው።
ስቶቭ ወይም ምጣድ ለተወሰነ ሰዓት ሲሰራ አካባቢው ይሞቃል፣ ከፍተኛ ሙቀት አለ። ስለዚህ ያ ሙቀት control ለማድረግ ይሄ ሴራሚክ ይከላከላል።
ያደርገዋል።
ሙቀቱ ወደዚህ እንዳይመጣ ይከላከለዋል። ስለዚህ ስዊቹ ለረጅም ጊዜ ይሰራል። Breaker ኦች ናቸው።
Breaker ኦች ናቸው እነዚህ።
የቤታችን ውስጥ እዚህ ፋብሪካ factory ውስጥ የሚመረቱ እነዚህ breaker ኦች ናቸው። በየመጠኑ ይገባል። ለምሳሌ ቦይለር ያለበት፣ ለምሳሌ መታጠቢያ ቤት ያለ ማሞቂያ ያለበት any fault ቢደርስ short circuit ቢሆን ይሄኛው breaker ይመልሳል።
የውሃ ይመልሰዋል።
አሁን ይሄን ደግሞ እያንዳንዱ breaker እዚህ ጋር ይፈተሻል። On እናደርገዋለን፣ ይመልሳል።
እነዚህ አሁን check የተደረጉ ናቸው።
አሁን ሊደረጉ ነው። እነዚህ ይደረጋል። ስለዚህ እያንዳንዱን breaker በዚህ መልክ ይፈተሻል።
በቃ check ተደርጎ test ተደርጎ ተፈትሾ ነው የሚወጣው ማለት ነው።
ተፈትሾ ይወጣል ማለት ነው።
እንኳን ወደ ኤዲሰን Wire and Cable በደህና መጣሽ። እዚህ factory ላይ የተለያዩ የኤሌክትሪክ ገመዶችን በጥራት ባላቸው ከውጭ የመጡ ገመዶች የተለያየ size ያላቸው bunched፣ stranded and solid ሆነው ይመጣሉ። እዚህ እኛ እሴት እንጨምርባቸውና ለገበያ ይቀርባሉ ማለት ነው። Insulation የሚለብስ አለ፣ jacketing ለብሶ የሚወጣ አለ። በተለያየ እንደሚፈለገው እንደ customer ኡ ጥያቄና ለራሳችንም እዛ እንዳያችሁት ለ stabilizer ኡ ተጨማሪ ግብአት በሚፈለገው መንገድ ተደርጎ ተሰርቶ የሚወጣ ነው ማለት ነው።
ድፍን ነበር የመሰለኝ ታውቃለህ። መጀመሪያ copper ኡ ሙሉ ድፍን ሆኖ መጥቶ እዚህ ሲሰነጠቅ ነበር የመሰለኝ።
Single ናት። እዛ ጋር ታይዋለች።
አሁን እዚህ ጋር የመጣው አለ አይደል? ይሄ copper እሱ መጀመሪያ ምንድን ነው የሚደረገው?
መጀመሪያ ጥሬ እቃው እንደመጣ sample ይወሰዳል። Sample ኡ ተወስዶ በስታንዳርዱ መሰረት ነው አይደለም የሚለው check ይደረጋል። Resistance ኡ ይታያል። Elongation የሚባል አለው። Elongation ኡ ይታያል። Property resistivity ምናምን የሚባሉ እንትኖች አሉ። Purity ው እሱ check ይደረጋል። ከዛ ካለፈ ወደ ቀጣይ process ይሄዳል ማለት ነው።
እዚህ ጋር ደግሞ እነዚህ የምታያቸው የተለያዩ አይነት ቅርጽና ይዘት ያላቸው lamp ኦች ናቸው። እነዚህ እኛ factory ውስጥ የሚመረቱ ምርቶች ናቸው። እነዚህ ምርቶች እነዚህ ፓናል ይባላሉ። Office panel ይሄ 60 በ60፣ 60 ሴንቲ በ60 ሴንቲ፣ ይሄ 30 ሴንቲሜትር በ60 ሴንቲሜትር።
ለ office።
እነዚህ ደግሞ የተለያዩ ለ office ኦች የሚያገለግሉ ናቸው።
እነዚህ መኖሪያ ቤት ናቸው።
ያው የስጋ ቤቱ ይኸው ነው።
ይሄ የስጋ ቤቱ ይሄ ነው። ቅድም ያለው ይሄ ያለው
ነጩም ቢፈልግ ይሄን ነው፣ ቢጫው ቢፈልግ ይሄ ነው።
ይሄ ነው ብዙ
አዎ። እቺ ደግሞ አዲስ የመጣች ናት።
እቺ ታምራለች በጣም።
እቺ አሁን እንደገና filament።
ስታምር እቺ።
አዎ።
LED ናት። ድሮ ትዝ ይልሻል? የድሮ የታገደው አምፖል እሱን ለማስመሰል ነው።
የድሮ አምፖል።
ግን ይሄ LED ነው። LED ናት። አዲስ መልክ የመጣች ናት። እቺንም አዎ።
ታምራለች። ለመኖሪያ ቤት ነው።
ለመኖሪያ ቤት አዎ። 6 ዋት ናት ደግሞ አለች እና እዛ ጋር ቅድም ያየሻቸው እነዚህ ናቸው።
እዛ ጋ
Life time ኡ ይሄ እነዚህ lamp ኦች በዛ ቀን ነው ይኸውልሽ፣ ልክ 5 ሰዓት ከ25 local time መብራት ጀምሯል። 24 ሰዓት እንደበሩ ናቸው።
ከዚህ ጊዜ ጀምሮ እስካሁን ድረስ።
እስካሁን ድረስ እንደበሩ ናቸው። ይሄ ምንድነው customer ጋር ያለው የ lamp ኦቹን history እኛ እንከታተላለን። Customer ጋርም ቢሄድ ምን ያህል እንትን 15 ሰዓት ነው normally የ lamp ኦች እንትን life time hour ኣቸው 15 ሰዓት ነው፣ long ነው። ስለዚህ customer ጋር ምን ያህል በጥራት ይሰራል የሚለውን እኛ እዚህ እንቆጣጠራቸዋለን። እያንዳንዱ ምርቶቻችን በዚህ መልክ life time test 24 ሰዓት ሳይጠፋ ይበራል እና እያንዳንዱን lamp እንትን history በዚህ እንከታተላለን ማለት ነው።
በጣም አሪፍ፣ በጣም አሪፍ። ከዛ ታሽገው በቃ እዚህ ጋር ለገበያ ይቀርባል።
ታሽገው በሙሉ confidence ነው ለደንበኞቻችን ስናቀርብ፣ ምክንያቱም የተለያዩ step ኦችን የመፈተሻ step ኦችን አልፈዋል። ስለዚህ customer ጋር በ confidence ወስዶ መገልገል ብቻ ነው የሚጠበቅበት።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ደስ ብሎናል ስለመጣሽ።
እኔም ደስ
ትዕግስት እባላለሁኝ ከ marketing department። እንኳን ደህና መጣሽ በድጋሚ።
ስለዚህ ዋናው ቦታ ነው የመጣሁት ማለት ነው። ጣጣ ያለቀለት አይደለ?
ዋናው ቦታ ያለቀለት የመጨረሻው ቦታ ላይ ነው የመጣሽ።
እንግዲህ ቅድም በደንብ ሲሰራ ከመጀመሪያ እስከ መጨረሻ ስላየሁት እንዲያውም ከዛ ስመጣ አይሸጥም ብለው ነበረ።
Factory ነው ያየሽው። Shop ኣችን እዚህ ነው። ልክ ነሽ።
ምክንያቱም ቅድም ሳያቸው ነበር እንዴት እንደሚመረቱ ከመጀመሪያ እስከ መጨረሻ እና ስለ ራሴ እያሰብኩኝ ነበረ ማለት መገዛውን እቃ አውቀዋለሁ quality ነው የምልሽ ገባሻል?
ልክ ነው።
ስለሱ እያሰብኩኝ ነበር። እንዲያውም እዛ ልገዛ ስል እዚህ አይሸጥም።
አዎ፣ factory ነው የሚመረትበት ቦታ ነው። እንግዲህ ብዙ shop ኦች አሉን። አንደኛው ይሄኛው ነው። ስለዚህ ከዚህ የፈለግሽውን እቃ መውሰድ ትችያለሽ።
ዛሬ እንኳን ለመግዛት ያሰብኩት ያው USB ማከፋፈያ ያለውን እሱን እና
እሺ።
ይሄ stabilizer ነው እኛ የምንለው በተለምዶ።
ልክ ነው።
ስለዚህ እናንተ ጋር እንዴት ነው የሰው አቀባበል? ማለት አሁን እኔ ዛሬ ማሳየት የፈለግነውም ይሄ ነው። የምንጠቀመውን እቃ በቤታችን ስለ quality እናስባለን ወይ ስንገዛ? ገባሽ? እኔ አሁን አውቄው ነው የመጣሁት ልገዛ ማለት ነው። እና ሰዎች ጋር እንደዛ ትደርሳላችሁ ስለ ይሄ አምርቶ ስለመሸጥ ብቻ ሳይሆን ስለ quality፣ ስለ ጥራት በምን መንገድ ነው የምትሸጡት?
ጸጊ፣ እንግዲህ ከምርቶቻችን ጥራት ጋር በተገናኘ እዛ በደንብ በቂ መረጃ ያገኘሽ ይመስለናል እና sales ኦቻችን እዚህ ወደ marketing ኡም ስንመጣ ለምሳሌ የመጀመሪያው sales ኦቻችን ላይ የምንሰራው ስራ product knowledge፣ ስለሚሸጡት እቃ በደንብ እንዲያውቁ የመጀመሪያው assignment ኣችን እሱ ነው። ምክንያቱም የምንሸጠውን እቃ በደንብ አውቀን ከዛ ለምንሸጥለት ሰው በዛ ልክ ተረድቶት ቤቱ ወስዶ በትክክል ምርቱ ለተመረተበት ዓላማ ብቻ እንዲውል በቂ መረጃ ለ customer ኡም እንዲሰጥ በጣም የተቻለንን ያክል እናደርጋለን። ከዛ ውጪም ለምሳሌ stabilizer ስትገዢ እንዴት መጠቀም አለብሽ፣ ይሄ stabilizer ለምን ምን አገልግሎት ነው የሚውለው የሚለውን detail የሆነ መረጃ የያዘ manual ም አንድ ላይ ከ product ኡ ጋር ታትሞ ለ customer ኡ ይሰጣል ማለት ነው።
Manual ግን እናያለን ብዙ ጊዜ።
እንግዲህ ዋናው የ sales ኡ ስራ ያልኩሽ ስለ እቃው አጠቃቀም ምን ምን መጠቀም እንዳለባቸው ከማስረዳታቸውን ባሻገር እቃውን ሲጠቀሙት ያንን manual በትክክል እንዲያዩትም በደንብ ለደንበኞቻቸው መረጃ ይሰጣሉ ማለት ነው። አሁን ደግሞ በቀጣይ ዓለም አቀፍ ገበያ ውስጥ ለመግባት ጥረት እያደረግን ነው። Almost ብዙ ዝግጅት አጠናቀናል። ስለዚህ በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችል ምርቶችን ነው እያመረትን ለሀገር ውስጥ ገበያም እያቀረብን ያለ ነው። ያልሻቸውን እቃዎች ላዘጋጅልሽ።
አዎ፣ ሁለት ማከፋፈያ ነው የምፈልገው።
ሁለት ማከፋፈያ።
እዛ አይቼ የመጣሁት አለ።
አዎ።